ሰላም ጤና ይስጥልኝ ውድ አይድ ቤተሰቦች፣ እንዴት ሰነበታችሁ? አይድ ማለት excel yourself each day ወይም ደግሞ በየቀኑ ራስሽን ብለጭ ራስክን ብለጥ ማለት ነው። ውድ ቤተሰቦች፣ ሰው ከሰው ጋር ሲወዳደር መገፋፋት፣ መነቃቀፍ፣ መጠላላትን ያመጣል። የሰው ልጅ ግን ፈጣሪ የሰጠውን እምቅ አቅምና ችሎታ በመጠቀም ከራሱ ጋር በመወዳደር ከትናንት ዛሬ ከዛሬ ደግሞ ነገ እየተሻለ ሲሄድ ሰላምን እያገኘ የማያልቅ ገደብ የሌለው እድገትን ማደግ ይችላል። የአይድ የመነሻ ሀሳብም ይሄ ነው። ውድ ቤተሰቦች፣ ዛሬ የምንነጋገርበት ርዕስ ደስታ ምንድን ነው በሚል ይሆናል። አንድ የ28 ዓመት ወጣት አባቱን እንዲህ ብሎ ጠየቀው። አባዬ፣ እኔ ከልጅነቴ ጀምሬ ደስታን እፈልጋታለሁ። ትምህርት ቤት ገባው፣ ትምህርቴን ተምሬ የ high school ን ትምህርት ሳጠናቅቅ ደስተኛ የምሆን መሰለኝ። አጠናቀቅኩ፣ ግን አልተደሰትኩም። አሁንም ደስታን ዩኒቨርሲቲ ስገባ ስመዘገብ ትምህርቴን ስጀምር ደስ ይለኛል ብዬ አሰብኩ። ገባው፣ ትምህርቱንም ጀመርኩ፣ ግን ደስታን ማግኘት አልቻልኩም። አሁንም ስመረቅ ደስ ይለኛል ብዬ አሰብኩ፣ ተመረቅኩ፣ ደስታን ማግኘት አልቻልኩም። እስቲ ደግሞ ስራ ሲይዝ የራሴ ገቢ ሲኖረኝ ራሴን በራሴ ማስተዳደር ስችል ደስተኛ ሆናለሁ ብዬ አሰብኩ። ይሄው ስራ ያዝኩ፣ የራሴን ገቢ ያገኘው፣ ተመረቅኩ። ምንም ደስታን ማግኘት አልቻልኩም። ትዳር ሲይዝ ሰላም ይመጣል፣ ደስ ይለኛል ብዬ ትዳር ያዝኩ፣ ደስታ የለም። አባቴ ግን ደስታ ምንድን ነው? ደስታስ የት ነው ያለችው ብሎ ጠየቀ አባቱን። አባት እንዲህ አለ፣ አይ ልጄ፣ ደስታ እጅ ላይ ባለው ነገር የምትፈጥረው እንጂ አሳደህ የምትይዛት ወይም ደግሞ በቀጠሮ የምታገኛት አደለችም አለ። እኔ በዚህ ሀሳብ እስማማለሁ። ውድ ቤተሰቦች፣ ደስታ እጃችን ላይ ባለው ነገር የምንፈጥረው እንጂ አንድን ነገር ለማግኘት ቀጠሮ ይዘን ያ የቀጠሮ ቀን ሲደርስ እንደዚህ የምንጨብጠው ነገር ነው ብዬ አላምንም። ውድ ቤተሰቦች፣ አሁንም በድጋሚ የምለው ደስታ እጃችን ላይ ባለው ነገር የምንፈጥረው ልማድ ነው የሚል እምነት አለኝ። እዚህ ጋር በተያያዘ እውቁ አሜሪካዊ ፈላስፋና ጸሐፊ ኤልበርት ሁቦርድ እንዲህ ይላል፣ ደስታ ልማድ ነው፣ አዳብሩት፣ አሳድጉት፣ ማዳበር ማሳደግ የምትችሉት ልማድ ነው ይላል። አርስቶትል ደግሞ በበኩሉ እንዲህ ይላል፣ ደስታ በእኛ የሚወሰን ነው ይላል። እጅግ በጣም የሚገርም ሀሳብ ነው። እንዲሁ ደግሞ ሌላ ጸሐፊ ምን ብሏል? ደስታ በእኛ ውስጥ የሚወሰን ነው፣ ከውስጣችን የምናወጣው እንጂ ከውጭ የምንፈልገው ከውጭ የምናመጣው አይደለም ይላል። እነዚህን ሀሳቦች ጠቅለል ስናደርጋቸው ደስታ እጃችን ላይ ባለው ነገር ማመስገን ስንችል የሚመጣልን የምንፈጥረው እንጂ አንድን ነገር አሳድን በመያዝ ይሄኛው ግብ ሲሳካ፣ ይሄኛውን መኪና ስገዛ፣ ቤቱ ሲገነባ፣ ይሄን ልብስ ስገዛ፣ ይሄን ትምህርት ስማር፣ ይሄን ደግሞ እንዲህ ሲሆንልኝ የምንለው አይደለም። ውድ ቤተሰቦች፣ አብዛኛው ግን እኛ ደስታን እየጠበቅናት ያለው በዚህ መንገድ ነው። ያ ግን ሊሆን አይችልም። ብዙ ጊዜ የሆነ ነገር ወደ እጃችን ይመጣል። እሱን እጃችን ላይ አድርገን ማመስገን ሳይሆን የለመደብን እኛ እግራችን ላይ እንቆምና ሌላ ነገር እንፈልጋለን። መፈለግ ኃጢአት ሆኖ አይደለም። መፈለግ ጤነኛነት ነው። ነገር ግን ሁልጊዜም መፈለግ ከሆነ ጤነኛነት ላይሆን ይችላል። ስለዚህ በሕይወታችን እጃችን ላይ ስለገባው ነገር አመስግነን ሌላ መፈለግ የምንችል ከሆነ ደስታ ምንጊዜም እኛ ጋር ይሆናል። ካልሆነ ለምሳሌ አንድ ሰው ተነስቶ የዛሬ 2 ዓመት መኪና እገዛለሁ፣ ያን ጊዜ ደስ ይለኛል፣ ወይም ደግሞ የዛሬ 2 ዓመት ቤት እሰራለሁ፣ ያን ጊዜ ደስ ይለኛል ይላል። ውድ ቤተሰቦች፣ መኪናው ወይም ቤቱ እጃችን የሚገባው አንድ ቀን ነው ማለት ነው። ቀጠሮ ያዝን ግን ለ2 ዓመት ነው። ከአሁን እስከ 2 ዓመት ያለውን ጊዜ ምን እናድርገው? መኪናውን ወይንም ቤቱን በምናገኝበት መንገድ ስንሄድ በየመንገዱ በ process ኡ እየተደሰትን እያጣጣምን መሄድ ካልቻል መኪናው ወይም ቤቱ እጃችን የገባ ዕለት ምናልባት እሺ አንድ ቀን ተደሰትን፣ ቀጣይስ ምን ይሆናል የሚለውን ማሰብ ከቻል ደስታ ምን ማለት ነው የሚለው በደንብ ግልጽ ሊሆን ይችላል የሚል እምነት አለኝ ውድ ቤተሰቦች። ስለዚህ ደስታን አሻግረን ነገ እደሰታለሁ፣ እዚህ ይሄ ሲሆንልኝ ይሄ ደስታን አጣጥማለሁ የሚለውን ነገር እንተውና እጃችን ላይ ባለው ፈጣሪን በማመስገን፣ እጃችን ላይ ባለው በመርካት ደስታን እንለማመዳት፣ ህይወታችን እናጣጥም እላለሁ። አመሰግናለሁ። ውድ ቤተሰቦች፣ ሀሳቡን ከወደዳችሁት፣ ቻናሉ ከተመቻችሁ like፣ share፣ subscribe በማድረግ አብረን እንማማር፣ አብረን እንደግ እላለሁ። መልካም ጊዜ። ሰላም።